ከሰሞኑ ጠቅላይ ሚኒስትር አብይ አህመድ ለተለያዩ ሚኒስትሮች ሹመት መስጠታቸው የጠቅላይ ሚኒስትሩን ህገ መንግስታዊ ሹመት የመስጠት ስልጣን መሰረት ያደረገ እንደሆነ የብልጽግና ፓርቲ ጽህፈት ቤት ምክትል ኃላፊ አቶ መለስ አለሙ ተናገሩ። የተጀመረውን ሀገራዊ ለውጥ ለማስቀጠል የአመራሮች ሽግሽግ ማድረግ አስፈላጊ ሆኖ ስለተገኘ የተደረገው ሹምሽር እንደሆነ ነው የጽህፈት ቤቱ ምክትል ኃላፊ የተናገሩት።
የአመራር ሽግሽጉን በሚመለከት የሚኒስትሮችን የመሾም እና ከኃላፊነታቸው የማንሳት ስልጣን በህገ መንግስቱ ለጠቅላይ ሚኒስትሩ የተሰጠ ስልጣን ነው። ስለዚህ በዚህ መሰረት ጠቅላይ ሚኒስትሩ የሚኒስትሮችን ወደ ስልጣን ወደ ሹመት የመስጠት እንደዚሁም ደግሞ ከኃላፊነት እንዲነሱ የማድረግ ህገ መንግስታዊ ስልጣን አላቸው ማለት ነው። ስለዚህ ይሄ ደግሞ በየትኛውም ሀገር ብቻ ሳይሆን በእኛም ሀገር የተለመደ አሰራር ነው። ስለዚህ በዚሁ መሰረት የተፈጸመ ስለሆነ ይሄ ጉዳይ መታየት ያለበት በዚሁ ማዕቀፍ ውስጥ ነው ማለት ነው። ከዚህ ውጪ በዚህ ጉዳይ ላይ የሚሰጡ የተለያዩ አስተያየቶች፣ የተለያዩ ፍላጎቶች ሊኖሩ ይችላሉ። ስለዚህ የጠቅላይ ሚኒስትሩ የህገ መንግስቱ ላይ የተሰጣቸውን ስልጣን መነሻ በማድረግ እና የተጀመረውን ሀገራዊ ለውጥ ወደፊት ለማስኬድ ህዝቡ ከሁሉም ሚኒስቴር መስሪያ ቤቶች የሚጠበቀውን የሚፈልገውን እንዲያገኝ ከማድረግ አንጻር ባሉ ጉዳዮች ላይ ተመስርተው ስለዚህ ተሿሚዎችን ከኃላፊነታቸው ማንሳት ይችላሉ። ስለዚህ በዚሁ መሰረት የተፈጸመ ነው ብዬ ነው የማስበው።
ሪፖርተራችን ቶማስ ኃይሉ እንደዘገበው ታዲያ የተደረገው ሹምሽር የህወሓት አመራር አባላትን ከስልጣን ማግለል አይሆንም ወይ ተብለው ለተጠየቁት ምክትል ኃላፊው ማግለል ሳይሆን ለሚፈለገው የሚኒስትርነት ቦታ ብቁ ሰውን የመተካት እንደሆነም እንዲሁ አብራርተዋል።
የማግለልማ ከሆነ ማንን እንዴት አድርገህ ታገለዋለህ የሚል ጥያቄ መነሳት አለበት። ስለዚህ ከዚህ በፊትም ከሚኒስትሮች ከኃላፊነት በሚነሱበት ጊዜ ማግለል ነው ተብሎ ከተወሰደ ትክክል ሊሆን አይችልም ማለት ነው። ከዚህ በኋላም ሚኒስትር ከኃላፊነት የሚነሳ በሚሆንበት ጊዜ ማግለል ነው ከተባለ ስለዚህ እድገትና ለውጥ ሊመጣ አይችልም ማለት ነው። ስለዚህ በዚህ ማዕቀፍ ነው ሊሆን የሚችለው። ሌላውን ስታነሳ ደግሞ እንደገና ደግሞ ሌላውን ትሾማለህ። ስለዚህ ሌላውን ስትሾም ማዕቀፍ ነው ካልክ ሲነሳ ማግለል ነው ከተባለ እርስ በርስ የሚጣረስ ነው ማለት ነው። ስለዚህ ማግለል ነው የሚለው ጉዳይ ከዚህ ጋር የሚያያዝ አይደለም። ይሄ የመንግስትም ስልጣን የፓርቲንም አሰራር ተከትሎ የሚፈጸም ተግባር ስለሆነ ወደፊትም ሊቀጥል የሚችል ጉዳይ ነው። ቅድም ያስቀመጥኩት ከህገ መንግስታዊ ስርዓቱ ጋር የሚያያዝ ነው። አንደኛው እሱ ነው። ሁለተኛው ተቋማት ላይ በተጨባጭ ውጤት ከማምጣት ጋር የሚያያዝ ነው። አንድ ሚኒስትር የሚሾመው ከዚህ ጋር ነው። ስለዚህ ሌላ ሚኒስትር ደግሞ እንደዚሁም አይደለም፣ ሌሎች ሚኒስትሮችም በተመሳሳይ መንገድ ይነሳሉ፣ ሌላ ሚኒስትር ይመጣል፣ ይሾማል። ስለዚህ የሚኒስትር ሹመትን በሚመለከት በየደረጃው ያለው የውክልና ጉዳይ ህገ መንግስታዊ ነው። ህዝቦች በየደረጃው መወከል አለባቸው አይደለም። ስለዚህ ይህን በሚመለከት ከዚህ አንጻር ሌሎች ተሿሚዎች አሉ። ይሄ ይቀጥላል ወደፊትም። ህዝቦች ሁል ጊዜ ይወከላሉ አይደለም። ለዚህ የሚሆን ውክልናውን በተመለከተ ጠቅላይ ሚኒስትሩ እነዚህን ግምት ውስጥ አስገብተው በብቃታቸው ወደፊትም ሚኒስትሮችን ይሾማሉ ማለት ነው። ስለዚህ የአንድ ሚኒስትር መሾምና የአንድ ሚኒስትር አይደለም ከስልጣን መውረድ ከህዝቦች ውክልና ጋራ ከህገ መንግስታዊ መብት ጋር ምን የሚያሳስረው ጉዳይ